ህይወቴን እንዴት መለወጥ እችላለሁ? በህይወታችን ውስጥ አንድ የማያቋርጥ ነገር ቢኖር ለውጥ መሆኑን አትርሳ። ይህንን ቪዲዮ ስትከፍቱ መለወጥ ፈልጋችኋል ማለት ነው። ስለዚህ በህይወት፣ በስራ፣ በስኬት፣ በአመለካከት፣ በእምነት መለወጥ እንደምትችሉ እናሳያችኋለን። በዚህ ቪዲዮ አምስት ነገሮች እነግራችኋለሁ። ተከታተሉን። ወደ ቪዲዮ። ለመለወጥ የመጀመሪያው መፍትሄ ችግሮቻችሁን መለየት። ችግሮችን መለየት ራስን ለመለወጥ በሚደረግ ጥረት ውስጥ ቀዳሚውን ቦታ ይይዛል። ችግሩ ከታወቀ በኋላ ለምን ሆነ፣ መቼ ሆነ፣ እንዴት ሆነ ለሚሉ ጥያቄዎች መልስ ማግኘት ይቻላል። የተፈጠሩ ችግሮችን መለየት ወሳኝ ነው። የችግሮቹ ምክንያት በግልጽ ከታወቀ መፍትሄው ስለሚገኝለት። ሁለተኛው ለራስ ሀሳብ ቅድሚያን መስጠት። አብዛኛው ጊዜ ሰዎች ችግር ባጋጠማቸው ወቅት ራሳቸው የሚያፈልቁትን ሀሳብ ከመከተል ይልቅ በሰዎች ሀሳብ መመራትን ያዘወትራሉ። ራስን በመቀየር ሂደት ውስጥ ግን ከሰው ሀሳብ ይልቅ የራስን አእምሮ ተጠቅሞ የለውጥ መንገድን መፈለግ ተመራጭ ነውና የራሳችሁን ሀሳብ ከማንም ጋር አታወዳድሩ። ሶስተኛው ሁኔታዎች መቀየር እንደሚችሉ ማመን። አሁን የተረጋጋ የሚመስል ነገር ከቀናት በኋላ እንዳልነበር ሊሆን ይችላል። ሁሉም ነገር ሊመጣ እንደሚችል፣ እንደሚያጋጥም የሚያምን ሰው ጊዜው ሲደርስ በሚከሰተው ነገር ካለመሸበሩ በተጨማሪ ሕይወቱ አይናጋም። ምክንያቱም ቀድሞ ሊመጣ እንደሚችል ያውቅ ነበርና። አራተኛው ታጋሽ መሆን። የታጋሽነት ጥበብ ራስን ለመቀየር ከሚያስፈልጉ ጥበቦች አንዱ ነው። ራሱን መለወጥ የሚፈልግ ሰው ሁሉንም እንዳመጣጡ መመለስና ሁሉንም መቻል አለበት። የሚያጋጥሙትን ችግሮች በፊት ከሚፈታበት በተሻለና ማስተዋል በተሞላበት መንገድ መፍታት ይጠበቅበታል። ለዚህ ደግሞ ትዕግስተኛ መሆን የግድ ነው። አምስተኛውን ከመናገሬ በፊት ሁላችሁም አካውንታችንን subscribe እና like አድርጉ። የእውነት ቪዲዮአችን ከተመቻችሁ comment ላይ ሀሳባችሁን አስቀምጡልን። ፍርሃቶችህን መጋፈጥ። ፍርሃታችንን ችላ ማለት እና እነሱ እንደሚጠፉ ተስፋ ማድረግ ቀላል ነው። በሚያሳዝን ሁኔታ ግን እንደዚህ አይሰራም። ህይወትህን መቀየር ከፈለግክ ካሁን በኋላ ሊቆጣጠሩ እንዳይችሉ ፍርሃትህን መቆጣጠር ተማር። የውድቀት፣ የብቸኝነት ወይም የማታውቀው ፍርሃት ህይወትህን ሙሉ በሙሉ ከመምራት ሊያግድህ ይችላል። ይህን ፍርሃትህን ከተቆጣጠርከው ህይወትህን መኖር ትጀምራለህ።